ኤሊያና፣ እናትሽ ስምሽን ያወጣችሁ ቆየት ብላ ነበር ስል የታቀፍኳትን ሕፃን ጎንበስ ብዬ ተመለከትኳት። እየፈነደቀች ነበር። በራሷ ዓለም እየቦረቀች ነበር። መለስ አለች። አንቺንም ከዛ ኤሊያና ስትል ሰየመችሽ አልኩ ፈገግ ብዬ። ባባ አለች ትንሿ ኤሊያና ቀና ብላ በእጁ የያዘችውን ዳቦ ልታጎርሰኝ እጇን ዘረጋች። ፈገግታዋ አይኔ ላይ ቀረ። እንባ ባቀረረ አይኔ ተመለከትኳት። አይኗ ቁርጥ የእናቷን ነበር። በዝምታ ውስጥ ተስፋን የሰለቀ ጥልቅና ባህር መሳይ ነበር። ወደዚህ ህይወት እንዴት እንደገባው መለስ ብዬ አሰላስላለሁ። ኤልያስ ምግብ ቀርቧል የሚል ድምፅ ከኋላ የተሰማኝ። ፊቴን መለስ አድርጌ ከቤት ውስጥ የሚጣራውን ድምፅ አደመጥኩ። መጣን መጣን እንሂድ ኤሉ አልኩ። ከዛ ትንሿን ኤሊያና እቅፍ አድርጌ ወደ ውስጥ ዘለቅኩ። እያንዳንዱ እርምጃዬ ወደ ኋላ መለሰኝ። እንዴት እዚሽ ቀን ላይ እንደደረስኩ አሰብ አደረግኩ። ወደ ኋላ እንደ ህልም ተመለስኩ። ከ9 ወራት በፊት ነበር። ቤት ውስጥ በመስታወት ራሴን ተመለከትኩ። አንገቴ ላይ ያጠለኩት ከረባት እያስጨነቀኝ ነበር። ሆኖም ከዚህ በፊት ለምርቃቴ ለብዙ ሰርጎችና ፕሮግራሞች ያደረግኩት ከረባት ነበር። ሆኖም ያጠለኩት ከረባት ሳይሆን የጠላሁት ይሄን አለባበስ እሱን ነበር። ይህን አለባበስ ለብሼ የሚሄድበትን ቦታ ነበር ያልወደድኩት፣ ጭንቅ የሆነብኝ። በተደጋጋሚ ከረባቱን እየወለኩና መልሼ እያጠለቅኩ አስተካክዬ ለመልበስ መታገል ጀመርኩ። ቁና ቁና መተንፈሴ ግን አልቀረም ነበር። ኤልያስ የሽንት ቤቱ በር በስሱ ተንኳኳ። ታላቅ እህቴ ነበረች። አቤት መወድሽ አልኩ እንደ ሁልጊዜ አጠራሪ። ታላቅ እህቴን መሰረት ውስጥ ያለውን ብስጭትና ንዴት ደበቅ አድርጌ ምላሽ ሰጠኋት ለመሰረት። መግባት እችላለሁ አቡዬ አለች እሷ። አዎ ግቢ። ስለ አንገቴ ላይ ያለውን ያልታሰረ ከረባት ወለቅ አድርጌ ከበራፉ ፈቀቅ አልኩ። ምነው ችግር አለ እንዴ አለች ገና ገባ እንዳለች። እኔም የግዴን ፈገግ ብዬ ውስጥ ያለውን ስሜት ለመደበቅ ሞከርኩ። አቡሼ የዛሬው ቀን ምናልባት ሊያስጨንቅ ይችላል አለች ወደ እኔ ቀረብ ብላ። እጄ ላይ ያለውን ከረባት ቀበል ብላ ልታስተካክልልኝ ቀረብ አለች። እህቴ የቤቱ አዋቂ ነበረች። ሕይወታችን በሙሉ እኔና እህቴ ብቻ የሚያንጸባርቅ ሕይወት መስታወት የተሞላበት ነበር። እህቴ ለእኔ ብላ ብዙ ብዙ የሆነች ጠንካራ ሴት፣ በፊት የምንኖርበት የነበረው አነስተኛ የገጠር መንደር ውስጥ እሱን በማሳደግ የፈጀሽበትን ጊዜ ራስሽን ልጅ ብትወልጂ በሚል የሰው መሳለቂያ ኖራ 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 ውስጧ ቆስሏል። እናታችን አቅሟ ደከም ያለ የወንድ ልጅ ያባወራ ተጽዕኖ ያደረባት ሴት ነበረች። ሕይወቷን በግዞት የኖረችው እናታችን በህመም ትሰቃይ ነበር። የአልጋ ቁራኛ የነበረችው እናታችን የመንከባከብና የማስተማሙ ጉዳይ፣ የቤቱ ስራን ቀጥ አርጎ መያዝ፣ እኔን ትምህርት ቤት መላክ እንዲሁም ሰካራሙ አባታችን መቀለብ የታላቅ እህቴ የመሰረት ኃላፊነት ሆኖ አረፈው። መሰረቴን ሁሉ ሸክም ስትሸከም ገና የ14 ዓመት ልጅ ነበረች። እኔ ደግሞ የ5 ዓመት ልጅ። ሆኖም ቆራጥነቷ ለእኔ እይታ ትልቅ አስተዋጽኦ ነበረው። ዞር ብለው እንኳን የማይመለከቱን የአባቴ ቤተሰቦች ካፋቸው የሚወጣውን ሟርት የእናታችን የሞት ቀን የሚያፋጥነው መሰላት። ምታምነውና የምትማጸነው ፈጣሪዋን ተማጸነች፣ አንብታ ለመነች። ፈጣሪም ምላሹን ሰጠ። እናታችን አንድ ሐሙስ ቀራ ተብሎ መርዷ የሚሰማበት ጥሩምባ የሚነፋበት ቀን ሲጠበቅ አባታችን አረፈ። ገፊ ሟርተኛ እየተባለ ተተፋባት እህቴ ላይ። የእሷ ጦስ ለሁሉም መጣ። ከልጅነቴ ቂመኛ ሆኜ ለማደግ ተገደድኩ። ለእኔ ህይወት ደግሞ ስሮቼ እህቴና እናቴ ብቻ ነበሩ። ከዚያ ያለፈ ህይወት ለእኔ ብሩህ አልነበርም። በጨለማ ሰዓት የገፉን ሰዎች የተሻለ ቦታ ደርሼ ላስንቃቸው ተመኘው። ጥርሴን ነክሼ እህቴ መጨረስ ያቃታትን ትምህርት እኔ ለመጨረስ የበኩሌን ጣርኩ። አዲስ አበባ ለትምህርት ስመደብ የኔን የስኬት ማማ ያመነ ሰው አልነበረም። ሆኖም የኔን የስኬት ማማ የበቀል መንገዴ ነበር። ስኬቴን ተጎናጽፌ ጣት የሚጠቁሙብኝን ሰው አንገት ማስደፋት። ግን የዩኒቨርሲቲ ህይወት እንዳሰብኩት ቀላል አልነበረም። ከጊዜ በኋላ እህቴ መሰረት ወደ አዲስ አበባ ለኑሮ መጣች። እናታችን ከአንድ ጥሩ ወዳጅ መነኩሴ እናት ጋር ባደራ አታት መጣች። ህይወትን ለመቀየርና ለመዋጋት ስትል በድጋሚ ሌላ መስዋዕትነት ለመክፈል ከሀገሯ ተሰደደች። ሆኖም የአዲስ አበባ ህይወት እሷ እንዳሰበችው አይነት አልነበረም። የቤት ኪራዩ፣ ቀለብ፣ ሁሉ ነገሩ ከበድ ሲላት የተገኘውን ስራ ደፋ ቀና ብላ መስራት ተያዘችው። መሰረት ህይወቷን ውጥን እስክታሲዝ ድረስ ለእኔ አዲስ አበባ መግባቷ ትንፍሽ አላለችውም ነበር። በእሷ አቅም በጫንቋ የሁላችንም ስቃይና መከራን መሸከም ግድ ሆነባት። በተለይ እንደ አይኗ ብሌን የምትሳሳልኝ እንደ ልጇ ያሳደገችኝ ታናሽ ወንድሟን በምንም አይነት እንከን እንድሳቀቅና እንድጨነቅ አትፈቅድም። ጊዜው ሲደርስ ወሬው ከኔ ጆሮ ደረሰ። መዲናችን አዲስ አበባ ላይ ከአንዲት መንደር ደሳሳ ጎጆ ተከራይታ እንደምትኖር ሰማሁ። ሄጄ እስኪያት ድረስ ማመን አልቻልኩም ነበር። እህቴ ከገዛ ቀዬዋ ወጥታ ለኛ ስትል ድጋሚ መንከራተቷን አልወደድኩትም ነበር። እህቴ ከትንሽ ጊዜ በኋላ አብሯት የሚኖር ሰው ጋር ጎጆን እንደ ቀለዘች አጫወተች። ደስተኛ አልነበርኩም። እንደ እህት ብቻም ሳይሆን እንደ እናት ሆና ያሳደገችኝ ታላቅ እህቴ አንድ ላቆ የሚያኖራት ሰው ብታገኝ እመኝላት ስለነበር እንደ ደባል አብሯት ሊኖር የተዳበላትን ሰው ከልቤ መቀበል አልቻልኩም። ከዚህ ሰው ጋር ለአንድ ዓመት አብረው በትዳር የቆዩ ቢሆንም ከጊዜ በኋላ ህይወት እሷ እንዳቀደችው ስላልነበር መፋታታቸውን በስልክ ነገረችኝ። እህቴ በነገሩ የተከፋች ትመስል ነበር። ሆኖም እኔ ግን በውስጥ የደስታ ዜና ያበሰረችኝ ያክል ሆኖ ነበር የተሰማኝ። ነገር ግን የእህቴን የቅሬታ ድምጽ በስልክ ስሰማው ሴት ልጅ መሆኗንና እሷም የኔ የምትለው ህይወት ትዳርና ልጅ እንዲኖራት ትፈልግ መሆኑን መዘንጋቴ መልሼ እኔኑ አሳዘነኝ። ብዙ ጊዜ ባይፈጅባትም መልሳ ተጽናናች፣ መልሳ አንሰራራች። ህይወትን ለመግፋት የሚጠበቅባትን ነገር ሁሉ ማድረጓን ቀጠለች። ከጊዜ በኋላ አንድ እስር ቤት ውስጥ በሴት ጥበቃነት ስራ ተወዳድራና አልፋ ስራ መጀመሯን ደግሞ ነገረች። እህቴ የምወዳት የምወድሽም ብላት እህቴ እንደዚህ ነበረች። ስኬቷ አንድ ከፍ ያለ ደረጃ ላይ ካልደረሰ በስተቀር ለሰው እንዲህ ብላ ትንፍሽ ማለት የማትወድ፣ ከአንተ ቀድሞ ሰይጣን ይሰማል ምትለው አባባል ነበራት። አቡሽዬ፣ እኛ እንደ ሌላው ሰው እድል ወደ እኛ ያዘነበለችልን ቤተሰብ አይደለንም። በእጃችን ያገኘነውን ነገር ጠበቅ አድርገን ይዘን በውስጣችን ተስፋ ከማድረግ ውጭ ሁለተኛ ተለዋጭ እድል እንዳለው ሰው ምላሳችንን ዘርግተን ማውራቱ ያስቀስፈናል ስትል ሁሌም ቢሆን ታስጠነቅቀኝ ነበር። ሁኔታዋን ረዳት ነበር። ህይወት ብዙ ጊዜ ጭላንጭል እይታን አስመልክታ ጨልማባት ታውቃለች። ለእሷ ተስፋዋ በውስጧ አምቃ የምትይዘው ነገር እንጂ ለሰው ጮክ ብላ የምታወራው ነገር አልነበረም። እህቴ እንደተመኘችልኝ እኔም ሐኪም ለመሆን በቃው። የብዙ ጊዜ ትግሌ ፍሬያማ መሆን ቻለ። ከኔ ይበልጥ የልፋቷ ውጤት የነበረው የምወድሽ ደስታ ከልክ ያለፈ ነበር። የምወዳት የምወድሽ ብላት እህቴ። ሆኖም የኔ ውስጥ ግን ተሰብሮ ነበር። ሐኪም መሆን የቻልኩት ከፈጣሪ ቀጥሎ የመፈወሻን ቀመር በእጄ የጨበጥኩት ወላጅ እናቴ ህመሟ ከተባባሰ በኋላ ነበር። እማዬ፣ እኔ ሐኪም ለመሆን ስበቃ ትውስታዋ መኖ እይታዋ ደብዝዞ ነበር። እናታችን በፈጣሪ እጅ ከመጣል ባለፈ እኔ ባለኝ እውቀት ብቻ ልፈውሳት አልችልም ነበር። እጄ ላይ ያለውን ያካበትኩትን ገንዘብ ወይም አቅም እሷን ማሳከም የሚችል አልነበረም። ተስፋችን ፈጣሪ ብቻ ሆነ። በህይወት መኖሯ ብቻ ለእኛ እንደ በቂ አድርገን ወስደን ምክንያቱም ያለን አማራጭ እሱ ስለነበር ህይወታችንን ቀጠልን። እኔ የነገ ተስፋዬን እስክመለከት ድረስ ተስፋ ማድረጌን ቀጠልኩ። ከጊዜ በኋላ ደግሞ ህይወት ባላሰብኩት ሁኔታ ተገለበጠችብኝ። ለእኔ ትመጥነኛለች ብዬ ከማላስባት ሴት ጋር የፍቅር ግንኙነት ጀመርኩ። በእርግጥ ለሮዛ የነበረኝ ስሜት ለእኔም ግልጽ አልነበረም። እኔ ውስጥ ከተደበቀው ስሜት ይልቅ የሮዛ ግልጽ የነበረው ባህሪ ይበልጥ ነበር። ሮዛ ግልጽ ናት። ፊት ለፊት የምትናገርና ነገሮችን ቀለል አድርጋ የምትመለከት ሴት ነበረች። ለእሷ ህይወት በእጇ መዳፍ ላይ እንዳለ አሽከርካሪ የቀለለ ነበር። ከከተማ እውቅና ካለው ነባር ባለስልጣን መወለድ መቻሏ በእሱ ላይ ትልቅ የሚባል ራሱን የቻለ ተስፋና ህልም ነበረው። እሷን የሚያሳስባት የምትቀይረው ልብስ፣ ጫማ፣ የምትበላው ምግብና የምትጠጣው መጠጥ፣ የምትዝናናበት ቦታና ስፍራዎቿ ነበር። ታዲያ እንደዚህ አይነት ለቤቷ ፈርጥ የነበረች ሴት ልጅ ከእንደኔ አይነቱ ህይወትን በአንዱ ሊያሸንፍ ሲሞክር በሌላው ከሚከሽፍበት መናጢ ድሃ ፍቅር ይዛታል ብሎ ማን ያስባል? ሮዛ ቀልጠፍ ያለች ሴት ናት። የተሰማትን ስሜት ከመናገር ወደ ኋላ አትልም። እኔና ሮዛ የተዋወቅነው እኔ በ part time የምሰራበት ሆስፒታል ለአንድ ምርመራ መጥታ ነበር። ሆኖም የምትሰጠው ምርመራ ያስደነገጣት ትመስል ነበር። የHIV እና የ drug ምርመራ ፈልጌ ነበር አለች። ንግግሯ ቀበጥ ያለ ነበር። ቅንድቤን ቀና አድርጌ ተመለከትኳት። እኛ ሀገር እነዚህ ቃላቶች በሰፊው እንደ ልብ የሚነገሩ አይደለም፣ ወይም ከአንድ መደብር ሸቀጥ ለመግዛት የምንጠቀመው ቀልጠፍ ተብሎ የሚጠይቅ ነገር አልነበረም። አሁንም ድረስ ያለንበት የአኗኗር ዘይቤ ራሳችንን ከተለያዩ በሽታ የሚታደገንን መከላከያ ኮንዶም እንኳን ለመግዛት በተሳሰረ ፈራ ተባ እየተባለ የሚጠየቅበት ሁኔታ ነው ያለው። ሆኖም ከጊዜ በኋላ ምርመራውን ለማድረግ ፈራ ተባ ማለቱም አይቀር ነው። ታዲያ ይቺ ቆንጆ ሴት አለባበሷ ብቻ በአንድ እይታ ሀብታም መሆኗን የሚያሳብቅባት ሴት የአይኗ ብሌን ላይ ካለምንም የፍራቻ ስሜት አይኗን ሰበር እንኳን ሳታደርግ ቀለል አድርጋ ቀበጥ ባለ አንደበት ስትጠይቀኝ ገርሞኝ ነበር የተመለከትኳት። ውጤት ደርሷል ስላቀበልኳት። በነገራችን ላይ ውጤት ብቻ ከነበር የፈለግሽው ላብራቶሪ ብቻ ማስመርመር ትችይ ነበር፣ ግዴታ ሐኪም ማየት አያስፈልግሽም ነበር አልኳት። ለምን? ቀበጥ ባለ አንደበቷ እያነበነበች ነበር። ውጤቱን የያዘውን ወረቀት ዝቅ አርጋ እየተመለከተች ጠየቀችኝ። በአንድ እይታ ብቻ የምታስበውን ማወቅ የሚቻል አይነትም ይመስላል። ያው ግዴታ ወረፋ ጠብቀሽ ዶክተር ጋር መቅረብ የለብሽም ብዬ ነው አልኩ እኔም ነገሩን በእርጋታ ለማስረዳት ብዬ። ከፈለክ እኮ በዶክተር የመታየት መብት አለኝ ታውቃለህ አይደል አለች። እግሯ እንደማጣመር ብላ ወደ እኔ ቀረብ አለች። ሆኖም አጠያየቋ የንቀት ወይም የቁጣ አልነበረም። እንዲሁ ግን ቅብጠት አዘል። በውስጤ ፈገግ አልኩ። የማናት ቀበጥ እቺ ደግሞ በውስጤ ለራሴ አጉረመረምኩ። ልክ ነሽ፣ እንዲሁም ለአንቺ የሚቀለውን ነገር እኔ ልንገርሽ ብዬ ነው። ተንተባተብኩ። እይታዋን ወደ እኔ ያደረገች፣ እኔም እይታዬን ወደ ካርዷ መለስ አደረግኩ። ምርመራውን እንደ ማስረጃ የሚያስፈልግሽ ከሆነ ልንጽፍልሽ እንችላለን አልኩ ቀጠል አድርጌ። አይን አይኔን ስትመለከተኝ አይን ላይን ተገጣጥመን ፊት ለፊት እኔ ፈገግ አልኩ። ወረቀቱ ላይ የሰፈረ ውጤት ያስጨነቃት ትመስል ነበር። ፈገግታዋና ዝምታዋ ገርሞኝ እኔም ቅንድቤን ከፍ ዝቅ እያረግኩ ተመለከትኳት። በውስጤ የማንም ሀብታም ቀበጥ መጫወቻ ልሆን ነው ስል አጉረመረምኩ በድጋሚ። ታውቃለህ፣ ይህን ድምፅ ለመስማት ብዬ ነበር የተመዘገብኩት አለች። ኦ ኦ ኦ ፈገግ ብላለች። ይቅርታ አልኩ ነገሩ ግራ ገብቶኝ። ድምፅን የሰማሁት እዛ ኮሪደር ጋር ሆኜ ነበር ስትል በእጇ ከበር ጀርባ ወዳለው ኮሪደር እንደመጠቆም አለች። ድምፅ የሆነ ምትሃት ነገር አለው አለች እንደ መሳቅ ብላ። And you are right። እዚህ ላብራቶሪ ምርመራ ለማስደረግ መጥቼ ነበር። ከዛ ድምፅን ስሰማ ምን ክፍል እንደሆነ ጠየቅኩና እንደ እድል ሆኖ አንተ ጋር ገብቼ ለመታከም ወረፋ እንደማስይዝ ተረዳሁ።
ከዛ ይኸው መጣሁ አለች። ነገሩ እንደ ተረት ተረት ቀለል አርጋ ተናግራ ትከሻዋን ሰበቅ አርገች። ይቅርታ ወይዘሪት ስል ስሟን ለማንበብ አንገቴን ጎንበስ አድርጌ ወደ ካርዷ ተመለከትኩ። ሮዛ ማርሸት አለች ፈጠን ብላ። እሺ ወይዘሪት ሮዛ ማርሸት፣ በዚህ ሆስፒታል ሆነ በሌላ ሆስፒታል ውስጥ ሕዝብን ለማገልገል የቆሙ ሐኪሞች፣ ነርሶች፣ ሌሎችም። በስራ አንደበቴ ጣቶቼን አየር ላይ ያወናጨፍኩ ለማስረዳት ስል የሆነ ቅንጥስ የደረሰው ቀጭን እጇን አየር ላይ አወናጭፋ ዝም እንድል ምልክት ሰጠችኝ። ሰው እንዲህ አይነት ትዕዛዝ ሲሰጠኝ እምወድ አይነት ሰው አልነበርኩም። ሆኖም ሁኔታዋ ንግግሬን ቆረጥ አረገው። አፌ እንደተከፈተ ቃላትን ማውጣት አቅቶኝ ዝም አልኩ። ስለ አሰራራችሁ I don't care፣ ውጤቴን ካንተ አንደበት ነው መስማት የምፈልገው ስትል እጇን ደረቷ ላይ አጣምራ ተስተካክላ የኔን ንግግር ለመስማት ተቀመጠች። በዚህ ሁኔታ የኔና የሮዝ ትውውቅ ተጀመረ። ኦህ ዶክተር ኤልያስ፣ ስለተዋወቅኩ ደስ ብሎኛል አለች በደስታ እየተፍለቀለቀች እጇን ለሰላምታ እየዘረጋች። እኔም እጇን እንደ ነገሩ ባለሁበት ብዙ ዘርጋ ሳላደርግ ጨበጥኳት። እኔ ምለው ግን ዶክተር ኤልያስ አለች እንደ ነገሩ፣ ደግሞ ምን ልትል ይሆን አልኩ በውስጤ። ይሄን ውጤት ቀበጥ ባለ ሁኔታ እንደ መቅለስለስም አለች። ወዴት ወዴት አልኩ በውስጤ። ነገሩ ወዴት እያቀና እንደሆነ ገባኝ። ይሄን ውጤት ሌላ ማሰራት አልችልም፣ ሁለቱንም negative አስደርገን አለች። ልክ እንደ ጥንቸል አይኗን ብልጥጥ አርጋና ለሳቅ ከንፈሯን አዘጋጅታ። እኔም ላፍታ ዝም አልኳት፣ ቆጣ እንደማለት ብዬ። ወይዘሪት ሮዛ ንግግሬ ሳልጨርስ ከተቀመጠችበት ብድግ ብላ ውጤቷን አፈፍ አርጋ ያዘች። አታስብ ዶክተር ኤልያስ፣ ትቼዋለሁ ስትል ደግሞ ራሷ ምላሽ ሰጠች። አሁን ላይ ይህን ምርመራ እንዳደርግ ካስገደደኝ ከአባቢ ይልቅ የሚያሰጋኝ ሰው ተከስቷል፣ እሱም አንተ ነህ ስትል እየተፍለቀለቀች መለሰች። በጣም ነው ማመሰግነው። በቅርቡ እንገናኛለን። ባለችበት እጇን የስንብትና የመሳም ምልክት አሳይታ በሩን ከፍታ ወጣች። እኔም በሁኔታዋ ተገርሜ ለብቻዬ ሳቅ እንደማለት አልኩ። ሮዝ ልክ እንደዛች ቅጽበትና ድንገተኛ ቀን ነበር ህይወቴ ውስጥ ዘው ብላ የገባችው። በሄድኩበት አለች። ዞር ባልኩበት ቦታና ሁኔታ የምመለከተው ሮዛን ብቻ ነው። ከጊዜ በኋላ በ part time ሆነ በቋሚነት የምሰራበት ሆስፒታሎች ባገኘችው አጋጣሚ ብቅ እያለች ከእኔ እይታ ላለመራቅ የተቻላትን መሞከር ጀመረች። በዙሪያ የምታንዣብበው ከላይ እስከታች በሀብት ጌጥ የተንቆጠቆጠችውን ልዕልት እንዳታመልጠኝ ሁሉም በየፊናው ይመክረኝ ጀመር። እኔም ደንገጥ ያላለውን ልቤን በግዳጅ ወደ እሷ ዞር ለማድረግ ተገደድኩ። ቦታ ያልሰጠሁትን ነገር ማስተዋል ጀመርኩ። ከወራት በኋላ የፍቅር ግንኙነት ጀመር። መሳሳም፣ መተቃቀፍ፣ አንሶላ መንጋፈፍ በሙሉ ከሷ የሚመጡ ሀሳቦች ነበሩ። ፍቅራችን በዚያው ቀጠለ። አንድ አመታትን ቆየን። አንድ አመት። ይህኔ ሮዛ አባቷ ለሌላ ሊድራት እያስቸገራት እንደሆነና ነገሩ ከከረረ ፍቅረኛ እንዳላት እንደምትነግራቸውና ራሴን ለማስተዋወቅ መዘጋጀት እንዳለብኝ ነገረችኝ። ሆኖም ውስጤ ደስተኛ አልነበረም። እንደ ነገሩ ከሮዛ ጋር ማሳለፈው የፍቅር የተባለ ህይወት ባለበት እንጂ ቀጣይነት ያለው ቅጥልጣይ ገመድ እንዲኖሩ አልፈለግኩም ነበር። እኔው አናሳው ሰው በእነዚያ ሀብታምና ቅንጡ ቤተሰቦች ፊት በበታችነት መቅረቡን አልወደድኩትም ነበር።
ያንን ሁኔታ ለመሸሽ ረጅም ጊዜ ታገልኩ። ሆኖም ይሆናል የተባለው ነገር አልቀረልኝም ነበር። የሮዛን ቤተሰቦች የምተዋወቅበት እለት ደረሰ። ቀጠሮ ምሽት ላይ ነበር። ውስጤን አንዳች ነገር ያናውጠው የጀመረው። ምንም ደስ የሚያሰኝ ስሜት እየተሰማኝ አልነበረም። ሁኔታውን ቀደም ብዬ ለምወድሽ ያጫወትኳት፣ እሷም በውስጧ ምንም ቅር ቢላት የምወዳትና የወደፊትን አብሬያት ምኖራት ሴት ከሆነች ቤተሰቧ መታወቅ የማይቀር ሁኔታ ስለሆነ አክብሬ መሄድ እንዳለብኝ የእህትነት ምክሯን ለገሰችኝ። ሆኖም የሮዛን ቤተሰቦች ከመታወቅ በላይ ልክ አንገቴ ላይ አልገባ ብሎ እያስቸገረኝ እንዳለው ከረባት ትንቅንቅ እየሆነብኝ የነበረው አዲስ ስራ ከዋናው እስር ቤት ውስጥ የሕክምና ስራዬን መጀመር መናገሩ ነበር። ይሄ ዜና ለሮዛና ለቤተሰቦቿ ሳይሆን ለእህቴ ከመሰረትም አስደንጋጭ እንደሚሆን አላጣሁትም። ሞድሽ አልኳት። አንገቴ ላይ ከረባቱን ለማሰር እጆቿን ያቆላለፈች ሳለ ቀና ብላ ላፍታ እ ስትል ተመለከተችኝ። ሰኞ አዲስ ስራ ጀምራለሁ አልኳት። ላታስታውሰው ቀርቶ ይሆናል እንጂ አንገቴ ስር ያለው የልብ ትርታ በፍጥነት እየመታ ነበር። እሰይ እሰይ አብሺ ቸር ወሬ ያሰማ የታገኝ አንበሳዬ አለች ፈገግ ብላ። በሰዓቱ ከረባቱን አጥልቃና አስራ ጨርሳ ስለነበር ወደ ኋላ አንድ እርምጃ ሸተት ብላ በደንብ እየተመለከተች ነበር። አንደበቴ የተሳሰረ። ይህ ሀሳብ ሮዛ ጋር በቀረበ ሰዓት የደረሰብኝ ትችትና ጸብ ገና ከአእምሮ ያልወጣም ነበር። ለምወድሽ በነገርኳት ሰዓት ደግሞ ምን ሊፈጠር እንደሚችል አስቤ ፈራ ተባ እንደማለት አልኩ። እህቴ መሰረት ባለችበት ቆም ብላ በፈገግታ ከአንደበት የሚወጣውን ታላቅ የምስራች ለመስማት እየጠበቀች ነበር። የምጀምረው እናንተ ጋ ነው አልኩ ፈራ ተባ እንደማለት ብዬ። እኛ ጌት አብሺ ስትል ወደ ኋላ ሸተት ብላ የነበረውን አንድ እርምጃ መልሳ ወደ እኔ ቀረባለች። እኔም ካቀረቀርኩበት ቀና ብዬ በድጋሚ በፍርሃት ተመለከትኳት። እናንተ ጋ ነው ዋናው መስሪያ ቤት አልኩ። ቃላቱ በግዳጅ ነበር የወጣው። ላፍታ ነገሮችን አእምሯ ውስጥ አገናኝታ ለማገናዘብ ባለችበት ቀጥ ብላ አፏ እንደከፈተች ቀረች። ካፍታ በኋላ ትንፋሿን ሰማሁት። እኛ ጋ ዋናው መስሪያ ቤት ነው የምትሰራው አለች ሌባ ጣቷን ወደ ራሷ ቀስራ። እዛ ምን ልትሰራ ነው የምትመጣው አለች። ነገሩ ካሰብኩት በላይ ከባድ እንደሚሆን አልተረዳሁትም ነበር። ፈገግታዋ ከፊቷ ላይ ሲጠፋ ጊዜ ተመለከትኩ። ከሳሎኑ ስልኬ ሲጮህ ተሰማን። ሮዛ እንደምትሆን ገመትኩ። ሀሳቤ ላፍታ ሰረቅ ቢልም የምወድሽን እንጥልጥል ስሜት ላይ ጥያት መሄዱን አልፈለግኩም ነበር። ይሄ ዜና ሊያስደነግጥሽ እንደሚችል አስቤው ነበር። ሆኖም ግን ፍላጎቴ ስለሆነ እንድታከብሪልኝና ደስታዬን አብረሽ የራስሽ ደስታ አድርገሽ እንድትቀበዩ እፈልጋለሁ አልኩ ቆፍጠን ብዬ። ምላሽ ለመስጠት ቃላት ያጣች ትመስል ነበር። በድጋሚ ስልኬ ተንጨረጨረ። ማንሳት ይኖርብኛል፣ እሷ ናት የምትሆነው አልኩ። በጎንዮሽ እህት አለምን ገፋ ሳላደርግ ጠባቧን ቦታ አለፍ ብዬ ወደ ሳሎኑ አመራው። በተደጋጋሚ ደውላ ስታጣኝ ጊዜ ንዴት የሚቀድማት ሮዛ በዚያ ላይ የጽሁፍ መልእክቶችን መላኳን ተመለከትኩ። አድካሚ ምሽት እንደሚሆን በመገመት በረዥሙ ተነፈስኩና ሶፋ ላይ የተቀመጠውን ኮት አንስቼ ደረብ አረኩ። አብሼ አለች እምወድሽ ረጋ ብላ። እኔም ፊቴን መለስ አድርጌ ተመለከትኳት። እኔ አንተ ይሆንልኛል ያልከውን ሁሉ መንገድ ሳከብርና ስደግፍ ኖሬያለሁ። ይህ ግን አላስደሰተኝም።
አለች። ውስጧን ስጋት የገባት ትመስል ነበር። እኔም የለበስኩትን ኮት ኮሌታ እንደ ማስተካከል እያልኩ ፈገግ ብዬ ወደ እሷ ቀረብ አልኩ። ሞድሽ በፍጹም ስጋት አይግባሽ። በጭፍን የመረጥኩትና የወሰንኩት ውሳኔ አይደለም። ይሄ ስራን ለመስራት የናኩት ብዙ ጊዜ ነበር። ማለት ልክ እንደ እኔም ይህን ስራ የናቁት ያልፈለጉት ብዙ ነበሩ። ሆኖም እኔ በድፍረት ውስጥ ያለውን ስሜት ሲንጠኝ ጊዜ ለመወዳደር አመለከትኩ። Head specialist ለመሆንና ከአንድ ነርስ እርዳታ ጋር የዋናው እስር ቤት ሐኪም ለመሆኑ የተወዳደርነው በጣት የምንቆጠር ሶስት የምንሆን ሐኪሞች ነበርን። ከሶስቱ እኔ ለማለፍ ቻልኩ። ነገሩን እስከ ጥግ ለመመልከት ፈለግኩ። ሆኖም ውስጥ የነሸጠኝ ስሜት ልክ መሆኑን የተገነዘብኩት ማብቂያው ላይ ነበር ስል የምስራቹን ለመናገር ፈገግ እያልኩ ተመለከትኳት። እሷ በጥሞና ከማድመጥ ውጪ ብዙም የጓጓችለት አትመስልም ነበር። ለአንድ ዓመት ስዊዘርላንድ ውስጥ የሚገኝ አንድ ትልቅ የሕክምና ተቋም ነበር። ይህን የሕክምና ፕሮግራም ያደላደለውና አሸናፊው ሐኪም ለአንድ ዓመት በእስር ቤት ውስጥ ካገለገለ በኋላ ለሌላ የትምህርት እድል እንዲሁም ጎን ለጎን ስራ የነጻ ጉዞ እድል ያመቻቻል አልኩ። ፈገግ ብዬ ምስራቹን አበሰርኳት። የእውነት የእውነት ነው አብሽዬ አለች። የእውነቴን ነው መወድሽ። እኔ እንደዚሁ በስሜት የምነዳ ሰው አይደለሁም። እባክሽ አስተሳሰቤና አመለካከቴ ላይ እምነት ይኖርሽ። ኦ ለማንኛውም በሰፊው የምናወራበት ጉዳይ ይሆናል። አሁን ሮዛ ከማበዷ በፊት መሄድ ይኖርብኛል ስል ግንባሯን ሳም አድርጌ ተሰናብቼ ወጣሁ። ታክሲ ተረረስ በእግሬ ያቀጠንኩት ስልኬ በድጋሚ ተደወለ። ቀበጧ ልዕልት በስልክ ውስጥ እየጮኸች ነበር። አባቷ መጠበቅን እንደማይወድና ለዛሬ ቀን ስል እንኳን ታክሲና ባስ ጋር መገፋፋቴን ትቼ በራይድ ብመጣ ምን ችግር እንዳለው ጠየቀች በጩኸት። ይህን ሁኔታዋን ባልወድላትም ከኋላ ያለው የቤተሰቧ ጫናና ካለምንም ችግር በቅንጡነት ያደገችበት አስተዳደጓን ቆም ብዬ ሳስበው ለከንቱ መጨነቅ ነው ብዬ ተወት አረኩት። እኔም በቃሏ መሰረት ገንዘብ ቁጠባ የምጠባበቀውን ባስም ሆነ ታክሲ ተወት አድርጌ ፈረስ ደውዬ ጠራው። ብዙም ሳልዘገይ ወደ ብስራተ ገብርኤል አካባቢ ደረስን። መኖሪያ ቤቶቹ የኤምባሲ ያክል ልዩና የሚያፈዙ ነበሩ። እንደምንም ቤቷ ደረስኩ አጠያይቄ። ሆኖም እሷ እንደ እሳት በንዴት እየጋለች ነበር። በድጋሚ በረዥሙ ተንፍሼና ራሴ እንደማዘጋጀት ብዬ ክፍያውን ከፈጸምኩ በኋላ ከመኪና ወረድኩ። የምሽቱ ብርድ ገላን ሰርስሮ የሚገባ አይመስልም ነበር። ቤታቸው ለመርገጥም ሆነ ለማየት የሚያሳሳ ነበር። ንጣቱ ብቻ የሀብት ጥጋቸውን የሚያሳይ ነበር። ቤቱ ሞቅ ብሏል። ወደ ውስጥ ገባው። ሮዛ ወንበር ሳብ አርጋ እንድቀመጥ ጋበዘችኝ። እኔም ነገሮችን ማስተዋል መለስ አድርጌ እንደ ነገሩ የውሸት ፈገግ ብዬ ወንበሩ ላይ አረፍ አለው። ወዲያው አንድ የሼፍ ረዳት ወደ እኔ ቀረብ ብሎ ወይን ያስመርጠኝ ጀመር። እንደ ነገሩ አንዱን ቀይ wine ዝም ብዬ መረጥኩ። የደረደራቸውን ስሞች አንዳንዶቹ ሀገር ውስጥ መሆናቸውን ከመለየት ውጪ በወይን ጠጅነት ደረጃ ማቀው አንዳች ነገር እንኳን አልነበረም። ሮዛ በተደጋጋሚ የእጅ ሰዓቷን መመልከት ቀጥላለች። ቤት ውስጥ ሰዓትን በማክበርና በቀጠሮ እንደሚገናኙ አስቤ ተገረምኩ። ወገቡ ላይ የደረሰውን ወይን ለመጨለጥ በተዘጋጀውበት ቅጽበት እኛ ቀደም ብለን በገባንበት አቅጣጫ በር ሲከፈት ሰማሁ። እይታዬን ወደ በሩ መለስ አረኩ። ሆኖም የጠበቅኳቸው እንደ ንጉሥ ከኋላ አሽከር አስከትለው ብቅ የሚሉ አባት ወይም እናት ወንድሞች አልነበረም። የተመለከትኩት አንዲት አጠር ያለች የቤቱ ረዳት ምትመስል ሴት ሮጥ ብላ ገባች። አቅጣጫዋ ወደ ሮዛ ጋር የሚያመራ ነበር። አጠገቧ እንደደረሰች በጆሮ አንዳች ነገር አንሾካሾከች። የሮዛ የፊቷ ገጽታ እያየኋት ሲቀያየር ተመለከትኩ። ሮዛን እስከማውቃት ድረስ እንዲህ ስትቀያየር አይቻት አላቅም።
መጣሁ አንዴ ኤልያስ ስትል ከወንበሯ ምንጭቅ ብላ ተነሳች። እኔ ነገሩ ግራ ቢገባኝም እንደ ነገሩ ጭንቅላቴን ነቅነቅ ብቻ አድርጌ በዝምታ ጠበቅኳት። በውስጤም ይሄ ተራ ሰው አናገኘውም፣ በመጣበት ይመለስ ሲሉ እንድባረር ትዕዛዛቸውን የሰጡ መሰለኝ። እንደዛም አሰብኩ። ሮዛ በተቀመጥኩበት ጥላኝ እንደገባች ረዘም ላለ ደቂቃ ቆየች። እኔም ውስጤ እንደ መረበሽ አለ። እጆቼን ደጋግሜ ታፋዬ ላይ ማፍተልተልና ቁና ቁና መተንፈስ ጀመርኩ። የተቀዳልኝን ሁለተኛ glass ወይን ለመጨረስ ትንሽ ነበር የቀረኝ። ሆኖም በትዕግስት መጠበቁ ሊሆንልኝ አልቻለም ነበር። ከተቀመጥኩበት ብድግ አልኩ። በራፉ ተከፍቶ ሮዛ ወደ ውስጥ ዘለቀች። ፊቷ በእንባ ታጥቧል። ደንገጥ ብዬ ተመለከትኳት። የፈራሁት የፈራሁት አልቀረም፣ ይሄን መናጢ ድሃ አሏት ስል በውስጥ ያሰብኩ። ሮዛ ተንደርድራ መታ ላይ ላይ ልጥፍ ብላ መንሰክሰክ ጀመረች። ሮዚ ምንድን ነው፣ ምን ሆንሽ አልኳት። እንደ ነገር ወደ ውጭ የተጋለጠውን እጇን አሸት እንደማድረግ እያልኩ ለደቂቃዎች ምንም ሳትሰጠኝ እቅፌ ውስጥ እንዳለች አለቀሰች። ሮዛ እንዲህ ስትሆን አይቻት አላቅም ነበር። ካፍታ በኋላ እንደምንም ለመረጋጋት እየተጣጣረች ከእቅፌ ወጥታ ቀና አለች። ሮዛ እባክሽ አስጨነቅሽኝ እኮ፣ አባትሽ እኔን በተመለከተ ጉዳይ ክፉ ተናገሩሽ እንዴ አልኩ በውስጤ። ውስጤ ይሆናል ብሎ ያመነውን ነገር ፈራ ተባ እያልኩ ቃላቶችን አሳምሬ ጠየቅኳት። ሳትመልስልኝ እንደ ነገሩ ከሲቋ ጋር እየታገለች ቆየች። ታስታውሳለህ ከዚህ በፊት ስለ አክስቴ ልጅ፣ የአባቴ እህት ልጅ ነው፣ ከኛ ጋር ደግሞ እንደ ወንድማችን ነው አብሮ ያደገ ነው፣ በጣም ነው የምወደው፣ የኔ የምለው ሰው ነው ብዬ አለች። ወዲያው ጭንቅላቴ አሃ ተቃዋሚው አባትየው ሳይሆን ተቆርቋሪው የአክስት ልጅ መሆኑ ነው ስላሰብ አደረግኩ። ሮዛ ከእኔ ያስታውሳሉ የሚለው ምላሽ አልጠበቀችም ነበር። መሞቱ ተነገረን፣ ኤልያስ ውዱን የአክስቴ ልጅ ሮቢ ተገድሏል ስትል በድጋሚ ማልቀስ ጀመረች። እኔም በሰማሁት ነገር ልጁን የማቀው ያክል ደነገጥኩ። ተገድሏል አልኩ። አዎ፣ ጓደኞቹና ወንድሞቼ ቀድመው ይዘዋት ነበር። ቀጥቅጠው ሊገሏት ትንሽ ነበር የቀራቸው። ሆኖ ምንም የማያገባው ፖሊስ ጣልቃ ገብቶ እሷን በቁጥጥር ስር መዋሉንና እነሱን ወደ ጣቢያ መውሰዳቸውን የሰማ ነው አለች። ንግግሯ ቂም በቀል ያዘለ ነበር። ሆኖም ገዳይ የተባለችው ሰውም ሴት ከሆነች በሌላ በቁጥር ብዙ በሆኑ ወንዶች መደብደቧን ሳስበው ሞተ ከተባለ ሰው ይልቅ የእሷ ሁኔታ ዘገነነኝ። ሮዛ በልጥ እርሷ እንደነከሰች ነበር። አሁን መሄድ ይኖርብናል ስትልም እንባዋን አበስ እንደማድረግ አለች። እኔም ለሮዛ የማስፈልጋት ሁኔታና ጊዜ መሆኑን አምኜ እጇን ያዝ አድርጌ ተያይዘን ከቴራስ ወረድን። ልክ ከሆቴል ሳሎን እንደሚወጣ ሰው እንደ lobby መወጣጫ ሰፋ ያለ ቦታ ያለው በረንዳ እንደደረስን የሮዛን አባትና እናት ተመለከትኩ። ንጉስና ንግስት ይመስሉ ነበር። ሁኔታቸው ነገሮችን በረድ ያደረጉ ቢመስሉም እና ስመለከታቸው ቀደም ብሎ የተሰማኝ የፍራቻ ስሜት ተመልሶ ሰውነቴን ሲወረኝ ታወቀኝ። ሮዛ እጄን እንደያዘች ጎተት ያደረገችኝ ወደ እነሱ ጠጋልን። አባቢ አለች አጠገቡ እንደደረሰች። የሮዛ አባት በስልክ እየተመናጨቀ ይመስላል። ስልኩን አናግሮ እንደጨረሰ ፊቱን ወደኛ መለስ አድርገ መሄድ ይኖርብናል ረዝነት ሲል ልጁን ተመለከተ። አባቢ ኤልያስ ማለት እሱ ነበር ተዋውቀው አለች። እሷም ደከም ባለ ድምፅ። እኔም ከኋላዋ እጇን ያዝ እንዳደረግ ቆሜ ቀጣዩን የአባቷን እንቅስቃሴ እየተጠባበኩ ነበር። ኦ ኦ ኦ ዶክተር ኤልያስ እንዴት ነህ አለ ፈጠን ብሎ። ራሴን በአዎንታ ነቀነቅኩ። ሰላም አልኩ። ሰላም ሲል ለሰላምታ እጁን ወደ እኔ ዘረጋ። የጠበቅኩት ሁኔታ አልነበረም። ሆኖም እኔም ፈጠን ብዬ በአክብሮት በሁለት እጄ ሰላምታዬን ተቀበልኩ። ይቅርታ እንግዲህ ምሽቱ እንደዚህ አልነበረም ይሆናል ብለን ያሰብነው፣ ሆኖም ከባድ መርዶ ነው የተነገረ እና ወደዛ ልንሄድ ስለሆነ ነው፣ ይቅርታ እባክህ አድርግልን አለ። አጎራሩ ፈጠንና ቀልጠፍ ያለ ነበር። ለነገሩ የቀድሞ ባለስልጣን ሆኖ እንዴት ቀልጣፋ አይሆን አልኩ ለራሴ። ኧረ እባካችሁ እኔ ልጆቼ እኮ እዛ ጨለማ ውስጥ ሊያድሩ ነው አለች። የሮዛ እናት ነበረች። እኛ ትውውቅ ምንም ደንታ የሰጣት አትመስልም ነበር። እንኳን የኔ እዛ መቆም ቀርቶ ስለ ሟቹ የተጨነቀች አትመስልም ነበር ስለ ሟቹ። ሆኖም ጣቢያ ስላሉት ልጆቿ የሰጋች ትመስል ነበር። የሮዛ አባት በንዴት ወደ ኋላ ዞር ብሎ በአይኑ ገርመም አረጋት። ቅድሚያ እህቴ ጋ ነው የምንሄደው፣ ሬሳውን ለመቀበል የሄደላት ሰው የለም ሲል ጮክ ብሎ ባይናገርም ቆጣ ባለ አንደበት ሲናገራት እሷም ካለምንም ክርክር እሽታዋን ስትገልጽ ተመለከትኩ።
በቤቱ አስፈሪና ተደማጭነት ያለው ሰው መሆኑን ለራሴ ደመደምኩ። እኔም ባለሁበት ሮዛና ቤተሰቦቿ መኪና ውስጥ ገብተው ሲመነጥቁ ተመልክቼ ትንሽ እንደመረጋጋት አልኩ። እነሱ እንደሄዱም በረዥሙ ተንፍሼ እኔም ወደ ቤቴ ሸብለል ለማለት ሰፊውን የግቢ መንገድ አቋርጬ ወጣሁ። ሰዓቱ መሸት እያለ እንደ መምጣቱ መጠን መንገዱ ጭር እንደማለት ብሎ ነበር። ብቻውን እንጥሎ እስኪወርድ የሚጣራ ታክሲ ወደ አስፋልት ጫፍ ሳገኝ ዘው ብዬ ገባሁ። ታክሲው ሞልቶ እስክንነሳ ድረስ ስለተፈጠረው ነገር ደግሜ ማሰላሰል ቀጠልኩ። ተገሏል፣ ያውም በሴት እኮ እንዴት ስል ጥፍሬ እንደ መብላት እያልኩ ልክ እንደ መርማሪ ነገሩ ማሰላሰል ጀመርኩ። የሮዛ ቤተሰቦች ምንም አይነት አስቸጋሪ ሁኔታና አስፈሪ ነገሮች ሊያጋጥሟቸው እንደሚችል ማሰላሰል ቀጠልኩ። ግድያ ላይ የሚያደርስ ምን ድርጊት ቢፈጽም ነው? እንዴት በሴት እጅ ለመገደል በቃ ስል በድጋሚ ከራሴ ጋር መጠይቅ ውስጥ ገባው። ከዛ ባለፈ ያስገረመኝና በጣም ግር ያለኝ ወንዶች አንዲት ሴትን ለማጥቃት መቻላቸው ከአእምሮ በላይ ሆነብኝ። ጉዳዩ ምንም በፖሊስ የሚያዝ ቢሆንም የሮዛ የበቀል ፊት ድቅን ሲልብኝ እሷና ወንድሞቿ ቤተሰቦቿ ምን አይነት ሰዎች መሆናቸው ማሰብ ተሳነኝ። ምሽት ላይ ቤቴ ገባው። ቆንጆ ፕሮግራም እንዳሳለፈ ሰው አልጋዬ ውስጥ ጥቅልል ብዬ ለመተኛት ተዘጋጀው። እምወድሽ ብቅ ብላ በጊዜና ቶሎ መመለስ ችግር እንደሌለው ለማረጋገጥ ከጠየቀችኝ ሁሉ ሰላም መሆኑን ስገልጽላት ጊዜ የድካም ፊቴን በመመልከት በወሬ ይበልጥ እንዳታደክመኝ አስባና መልካም አዳርን ተመኝታልኝ የክፍሉን በር መለስ አድርጋልኝ ወጣች። ነገሮችን ማሰላሰሌን ቀጠልኩ። እንቅልፍ ይዞኝ እብስ አለ። ሮዛን ደውዬ ንጋት ላይ እንደምንም አገኘኋት። ድምጿ ከለቅሶ ብዛት የተዘጋ ይመስል ነበር። ሮዛ ያክስቷ ልጅ ሮቤል የቀብር ስነ ስርዓቱ ነገ 6 ሰዓት እንደሚፈጸም ስትገልጽልኝ ጊዜ እኔም የሚቀበርበትን ደብር ጠይቄ እንደምመጣና ከጎኗ እንደምሆን አሳወቅኳት። የቀብር ስነ ስርዓት ተፈጸመ። ድርጊቱ የተሸፋፈነለት ግለሰብ በአንዲት ሴት ተገድሎ እንደሞተ ወሬው ተናፈሰ። አንዳች ደስ የማይልና የተደበቀ ነገር እንዳለ ቢታወቀኝም ስለ ነገሩ መፈትፈት የኔ ቦታ ሆኖ ስላላገኘሁት ከጥያቄም ሆነ ጆሮ ከመቀሰር ራሴን ቆጠብኩ። ሰኞ አዲሱ የስራ ጅማሬ እንደመሆኑ መጠን መዘገጃጀት ስለነበረብኝ ራሴን ለማሰናዳት በጊዜ ሀዘንተኛውን ተሰናብቼ መሄድ እንዳለብኝ ለሮዛ ስገልጽላት ያላሰብኩት ጠብ በመካከላችን ተፈጠረ። ሀዘኑ እያነጫነጫት እንዳለ ባቅም እኔም የጓጓሁለት እናስጠብቀው ከነበረው አዲስ ስራ በመጀመሪያ ቀን መዘግየትም ሆነ መቅረትን አልፈለግኩም ነበር። ሆኖም ከዚህ ቀደም በጨዋታ መልክ ወደ ዋና እስር ቤት የሕክምና ክፍል ሆኜ ለመስራት መመዝገቤን ሲገልጽላት የደረሰብኝ ትችትና ብስጭት ትውስ አለኝ። ሮዛ ደስተኛ አልነበረች። ሚባስ ብሎኝ ትቆጣኝ ጀመር። እኔም ምላሼ ከበድ እያለኝም ቢሆን የነገው ቀን ላይ አዲስ ስራ እንደምጀምር ረጋ ባለ ቅላጼ ነገርኳት። ሆኖም ሮዛ ላይ የተመለከትኩት የንዴት ሁኔታ አስደንጋጭ ነበር። አፏ ላይ የመጣላትን የንቀት ቃል እየደረደረች ታወርድብኝ ጀመር። ስጓጓለት የነበረው ቀን ደረሰ። አልቀረውም። በጠዋት ወደ ስራ ገበታ ያቀናሁ። ከጣቢያው ስደርስ የሆነ አንዳች አስፈሪ ስሜት በራፉ ጋር ገና እንደደረስኩ ተሰማኝ። እስረኞቹ ብቻም ሳይሆኑ እዛ የሚሰራ አባል በሙሉ እንደዚህ አይነት ስሜት ይሰማ ይሆን ስላሰብኩ ምን ያክል ከባድ ሊሆን እንደሚችል እያሰብኩ መታወቂያዬን አሳይቼና ብዙ ፍተሻን አልፌ ወደ ውስጥ ገባሁ። የሕክምና ክፍሌ ጽድት ያለና ከእስረኞቹ ማረፊያ ገንጠልና ራቅ ያለ ነበር። ከእነሱ ትይዩ ለእረፍት ወጣ ብለው የሚናፈሱበት ሜዳ በመስኮቴ በኩል ውልል ብሎ ይታየኛል። ሰዓቱ ደርሶ ታካሚዎችን በስም ዝርዝር እያስገቡ ማከምና ማስተናገድ እሱ ስራ ተጀመረ። በየፊናውና በየአቅጣጫው የተለያዩ እንደ ፈርጁ በየአይነቱ የሆነ እስረኛ መመልከት እየቻልኩ ነው። በአንድ ቀን ይህ ስራ እንደ ቀልድ 4 ወርን አስቆጠረ። የ4 ወር የእስር ቤት ቆይታዬን አሳለፍኩ። የጊዜው መሮጥ ለእኔ የሚታወቀኝ አልቻልም ነበር። እንደ ሁልጊዜ ወደ ስራ ገበታ ያቀናለሁ። ከሲስተር ጋር ስለ ዕለታችን ፕሮግራም ተወያይተን ታካሚዎቻችን እናስገባለን። የሆነ ቀንም እንዲሁ ከሲስተር ጋር ተወያይተን ታካሚዎቻችን ለማስተናገድ ተዘጋጀን። የዕለቱ ሰሌዳ የሚያሳየው ሴት ታራሚዎች ብቻ ጋር የነበረኝም ፕሮግራም ነበር። ሴት ታራሚዎችን ሳክም ቆየሁ።
መውጫ ሰዓት ደርሶ ነበር። ምሳ ሰዓት እንዳለፈ በ part time ወደምሰራበት ሐኪም ቤት ለመሄድ የተነሳሁት። ረዘም ያለ ወረፋና ሕክምና እንደማሳለፋችን አጋጣሚ ሰዓቱ የምሳ ሰዓታችንን ሳንጠቀመው ነበር የሚነጉደው። በስተመጨረሻ ጋውኔን ወለቅ አድርጌ እየሰቀልኩ በራፌ አንዴ በኃይል ተንኳኩቶ በሩ ተበርግዶ ተከፈተ። ወዲያው የምወድሽን ተመለከትኳት። ፊቷ ላይ ድንጋጤና በችኮላ እየሮጠች ስትመጣ እንደነበር የሚያሳብቅ የሚያለከልክ ትንፋሽና የፊት ገጽታ ተመለከቱ። እምወድሽ አምልጦኝ ስሟ እንደጠራው ዘው ብላ ወደ ውስጥ ዘለቀች። ከኋሏ ሌሎች ፖሊሶች አንዲት ታራሚን ተሸክመው አከተላሉ። ዶክተር ዶክተር እባክህ ችግር አለ አለችና ቁና ቁና እየተነፈሰች ወደዚህ ወደዚህ ጋር ይዛችኋት ነው ስትል ፈጠን ብላ ወደ መተኛው stretcher ጠቆም አድርጋ እጇን አየር ላይ ያስቀረች። ኮቴን ወዲያው ለብሼ ሰውነቴ ላይ የሚታየውን ድንጋጤ ቀዝቀዝ አድርጌ እንደምንም ወደ ተጎጂዋ ጋር አመራው። ቀላ ያለችና በእድሜዋ 20 መጀመሪያ ላይ የምትገኝ ሴት ነበረች። ሀር የመሰለ ሉጫ ጸጉሯ ፊቷ ላይ ደፈት ብሎ መልኳን ሸፍኖታል። ቀረብ እንዳል በስለት ነገር የተገዘገዘውን የእጇን ደም ስር ተመለከትኩ። ፈጠን ብዬ ቅድመ ሕክምና መስጠቴን ጀመርኩ። ከምወድሽ በቀር ከሷ በታች የነበሩ ፖሊሶች ክፍሉን ለቀውና በሩን መለስ አድርገው ወጡ። ደም ስሯን ከበድ ባለ ሁኔታ ቆርጧለች። ሆኖም ብዙ ደም ሳይፈሳት ስለደረሱ ደሟን ቶሎ ማቆም ቻልኩ። ሆኖም ደከም እያለ ላለ ሁኔታዋ ግሉኮስ ስለሚያስፈልጋት እሱን እጇ ላይ ቀጥዬና ከላይ ልብስ ለበስ አድርጊያት ወደ መቀመጫ ያቀናው። የምወድሽ ታራሚዋን በጭንቀት አይን ተመልክታት ወደ እኔ መለስ አለች። ፋይሏ እኔ ጋር እስካሁን አልገባም ልበል አልኩ። የራሴ ሕክምና ታሪክን የያዘ ማህደር ከፊቴ ሳጣ ጊዜ አዲስ ታራሚ ናት፣ ከባድ ቅጣት ተበይኖባት ዛሬ ነው ወደዚህ ተዛውራ የመጣችው አለች። ላፍታ ፊቷን መለስ አርጋ stretcher ኡ ላይ የተኛችዋን ልጅ ሰረቅ አርጋ ተመለከተቻት። ለምን እንደሆነ ባላቅም የምወድሽ ፊት ላይ የሀዘን ድባብ ይነበብ ነበር። ዛሬ መጣችና አዲስ ሴት ከሆነች የምወድሽ እንዲህ ማዘኑ አልገባኝም ነበር። ስለዚህ አዲሱን ውሳኔ መቀበል አቅቷት ነው ይህን ውሳኔ ወሰነችው አለች። ካለሁበት ወንበር ታካሚዋን አርቄ ተመለከትኳት። ከረዥም ደቂቃዎች በኋላ ታካሚዋ ልትነቃ ስትል ወደ እሷ ጋር አቀናው። አይኖቿ በቀስታ ተገለጡ። አይኗ ምንም በደቂቃዎች የተጨፈነ ቢሆን በማልቀስ ብዛት የቀላና ያበጠ መሆኑ ያስታውቅ ነበር። ወይዘሮ ማርታ፣ ወይዘሪት ማርታ ይሰማሻል ስል ወደ ሕክምና ጥያቄ አቀናው። ምንም መልስ ሳትሰጠኝ ዝም ካለች በኋላ ከተኛችበት ብድግ አለች። ግሉኮስን ለመንቀል እጇን ወደ መርፌው ስትሰድ አፈፍ አድርጌ ያስኳት። አይኖቿ በእንባ ተሞልቷል። ልቀቀኝ! በቁጣ እጄን አመነጨቀቻቸው። ተረጋጊ፣ ግሉኮሱን መጨረስ ይኖርብሻል አልኩ በተረጋጋ መንፈስ። ራስን ማጥፋት ከመቼ ወዲህ ነው ደግሞ ወንጀል የሆነው? መብቴ ነው፣ አለቅም አለች። ግማሽ አካሏን ቀና አርጋ ቁጭ እንዳለች ሩቅ እየተመለከተች ከአይኗ እንባ ይፈስ ነበር። ይኸውልሽ የኔ እመቤት፣ እኔ የሚመለከተኝ አሁን እዚሽ ጋር በኃላፊነት ስለተቀበልኳት ልጅና ስለተቀበልኳቸው ሁለት ነፍሶች ነው አልኳት። እሺ ለማንኛውም በሆድሽ ያለው ጽንስ በግምት 4 ወይ 5 ወር ይሆነዋል። ያው አልትራሳውንድ ማንሳት ባልችልም አልኳት። ፊቷ ቅይርይር ሲል በደቂቃ ውስጥ ተመለከትኩ። እምባዋ ከአይኗ ኩልል ብሎ ወረደ። ነገሩን ላለማመን በሚመስል መልኩ ፊቷ ከእይታዬ ላይ መለስ አድርጋ እምባዋን ቁልቁል ማውረድ ቀጠለች። በመካከላችን ዝምታ ሰፈነ። ማርታ በዝምታ የሚወርደው እምባዋን መቋቋም አቅቷት ድምፅ ማውጣት ጀመረች። እንዴት ብዬ ልሸከመው? ሞቼ ላርፎ ሞቼ ባርፎ ይሻለኛል አለች በድጋሚ እያነባች። ላፍታ ዝም ካለች በኋላ በሚፈዙት አይኖቿ የእንባ እንክብል ሲወረድ ተመለከትኩ። ካፍታ በኋላ ግሉኮስ እንዳለቀ ተነስታ ወደ ማረፊያ ለመሄድ በራፏን ከፈት አድርገች። ከቴሌ ላይ የነበሩት ሁለት ፖሊሶች ይዟት አቀኑ። ስራዬን አጠናቅቄ ወደ ቤቴ እየቀናው ሀሳቤ ከማርታ ላይ ማንሳት አልቻልኩም ነበር። ፊቴ የነበራት ሁኔታና የምወድሽ የነገረችኝ ነገሮች ማዛመድ ጀመርኩ። ማርታ ትባላለች። የ22 ዓመት የማታ ኮሌጅ ተማሪ ናት። ቀን እናቷ ጋርና ሌላ ሬስቶራንት ተቀጥራ በምትሰራው ገንዘብ እያጠራቀመች የራሷን ክፍያ እየፈጸመች ለመማር የምትዳክር ልጅ ነበረች። ከምወድሽ እንደሰማሁት ማርታ ኮሌጅ ከሚማር ልጅ የሚደርስባትን ማስፈራሪያና ዛቻ በዝምታ እያለፈች ቢሆንም አንድ አሳቻ ቀን ላይ ይሄ ግለሰብ ያስገድዶ መድፈር ጥቃት የፈጸመባት ሲሆን ለፍርዷ ለመቆም የሞከረችውን ማርታ ባገኘው አጋጣሚ ሊጥላት ሲሞክር የነበረ የሀብታም ልጅ ነበር። ከጊዜ በኋላ በሂደቱ ተስፋ ቆረጠች። ከሁሉም ሰው ባሻገር ከጀርባዋ መሆን ያልቻለችው የእናቷ ክህደት ሲያጋጥማት ደፋሪውን ካለበት ቦታ በማምራት በእጇ በነበረ ስለት ደጋግማ በመውቃት ሕይወቱ እንዲያልፍ አደረገች። ድርጊቱ እንደፈጸመች የተረዱ ሰዎች በቶሎ ቁጥጥር ስር እንድትውል ሲያስደርጓት ሟቹ የሀብታም ቤተሰብ ልጅ እንደመሆኑ መጠን ነገሮች እላዋ ላይ ሲጠመዘዙና እየከበዱ ሲመጡ ተመለከተች። ፍርድ ወደ እሷ ማዘንበሉን ትቶ በግድያ ወንጀል ክስ ካቴናው ከእሷ እጅ ጠልቆ ከበድ ያለ ፍርዷን ለመስማት መጠባበቅ ጀመረች። ማርታ የዕድሜ ልክ እስራት በአመክንዮ ተፈርዶባት ወደዚህ ጣቢያ እንደመጣችም ወድሽ አጫወተች። በሌላኛው ቀን በቀጠሯ መሰረት መጣች። ልቧ ይመታል። ላፍታ ስቅስቅ ብላ እንደማልቀስ ካለች በኋላ ምንጭቅ አርጋኝ ወደ ኋላ ሸተት አለች። ይቅርታ አልኩ እኔም በስሜት ተንደርድሬ። ማርታ አልኩ በቀስታ፣ ላስደነግጣት አልፈለግኩም ነበር። እሷም ባለችበት ቆማ ቀረች። ማርታ፣ መነጋገር ይኖርብናል አልኩ። ስለምን? ለምን እንደታሰርኩ ታውቃለህ? ለነገሩ ታሪክ የዚህ በሰፊው ነው የሚወራው። የአንድ ባለስልጣን ማይተናነስ ሰው ልጅ መግደሌ ወሬው እዚሁ በሰፊው ተዛብቷል። በቅርቡ ከልጃቸው ማርገዜም ወሬው ይደርሳቸዋል አለች ፍስስ እንደማለት ብላ። ሆኖም አይኗ ላይ ፍርሃት ይነበብ ነበር። ለምን እንደዛ ልትይ ቻልሽ አልኩ ስለ ነገሩ በደንብ ለማወቅ ፈልጌ። ማርታ ላፍታ ፊቷን መለስ አርጋ በአይኗ ገርመ ማረገችኝ። ማርታ እመኚኝ፣ እኔ አንቺን ለመርዳት ብቻ ነው የምፈልገው አልኩ በቀስታ። ማርታ በረዥሙ ከተነፈሰች በኋላ ስለደረሰባት ችግር ልትነግረኝ ሞከረች። ከምትማርበት ኮሌጅ ያለ የአንድ ባለሀብት ልጅ ዘመድ አዝማዶቹ ባለስልጣን የሆኑ ብሩን የት ልጣል ያለ ሰው ሮቤል የተባለ ግለሰብ በየጊዜው በፍቅርሽ ወደቅኩ በሚል ሰበብ ያስቸግራት እንደነበር። ላፍታ ነገሩን ስሰማ ከቆየው በኋላ ደንገጥ ብዬ ወሬዋን አቋረጥኳት። ሮቤል ተሰማ፣ ስለ ሁሉም ነገር መረጃ ካለ ለምንድን ነው የምትጠይቀኝ? አለች አይን አይኔን እየተመለከተች። አይ፣ ነገሩ ልክ መሆኑን ለማጣራት ያክል ነው። እባክሽ ቀጥይ። የዛን ዕለት ምሽት ወደ ሮዛ ቤተሰቦች ሳቀና አንድ ንቅ ያደረገኝ ያስጨነቀኝ ምን እንደሆነ ታወቀኝ። ሮቤል ተሰማ የሮዛ የአክስት ልጅ አልኩ በጭንቅላቴ ውስጥ። እቺ ምስኪን ብትፈራቸውም ምክንያት ነበራት። ወይ ጉድ! የጠሉትን ሰው መፈጠሩን እስኪጠላ ድረስ ማሰቃየት የሚችሉ ርኅራኄ የሚባል ነገር የላቸው የዘመድ አዝማድ ግንብ ነበሩ። ማርታ ወሬዋን ቀጠለች። ሮቤል ብዙ ጊዜ እምቢ ካልኩት በቃ አስገድዶ ይደፍረኛል። ምን? ሮቤል ብዙ ጊዜ እምቢ ካለችው አስገድዶ እንደሚደፍራትና እሱ ሊያደርጋት እንደሚችል እንዲሁም የተወራረዳቸውን ጓደኛና ያጎት ልጆች ፊት በሀፍረት እንድትሸማቀቅ ሁልጊዜ በዛቻ እንደሚያስፈራራት ገለጸችልኝ። ጉዳዩን ለምን ወደ ፖሊስ እንዳልወሰደችው ጠይቃት ከዚህ ቀደም ለፖሊስ አመልክታና ክስ መስርታ የነበረ ቢሆንም ቃሏ ከፖሊስ ያለፈ እርምጃ ተወስዶበት ማያውቅ እንደነበር፣ ከእሷም ባለፈ ደግሞ የገዛ እናቷ ክሱን ካላነሳሽ ከቤት እንደምታባረራ ስትገልጽላት እንደተወችው ነገረችኝ። የደረሰባትን በደል አቤት የምትልለት የሕግ አካል ቢኖርም መፍትሄ ሳታገኝ ሄዳ በስለት ብዙ ቦታ ወቅታ ገደለችው። ግድያው እንደፈጸመች አብረውት የሚውሉ ያጎቱ ልጆችና ጓደኞች ሆነው ራሷን ስታ እስክትወድቅ ድረስ እንደደበደቧት እያነባች ነገረች። ውስጥ አንዳች ነገር ነዘረው። የሮዝ ዘመዶች ከሮቤል ማይተናነሱ አውሬዎች ናቸው የሚለው ሀሳብ ጭንቅላቴ ውስጥ ተሯሯጠብኝ። እለቱ ብቻ አይደለም ምሽቱም የዛ ዕለት ከብዶኝ አለፈ። ከረዥም ጊዜያት በኋላ ነበር ከሮዛ ጋር የተደዋወልነው። ከየት እንደተገኘችና ኩርፊዋ እንደለቀቃት አላቅም። ሮዛ ኮስተር እንዳለች ነው። ቆፍጠንና ኮስተር ያለ ነበር ንግግሯ። ከዚህ በፊት እንደምታደርገው እየሳቀች ወይ እየቀለደች አልነበረም። ቅብጠቷም ተቀይሯል። ለጥብቅ ጉዳይ እንደምትፈልገኝና ጊዜ ሳላጠፋ ወደምትቀጥረኝ ሆቴል እንድመጣ ነበር ያዘዘች። እኔም ትልቅ ፍርድና ብይን እንደሚያገኝ ሰው ልቤ እየፈራም ቢሆን ተስማምቼ ወደ ቀጠረችኝ ሆቴል ከታክሲ ወርጄ አቀናሁ። ከሆቴሉ እንደደረስኩ ሮዛ ከፊት ለፊት ታየችኝ። ሆኖም አብሯት ከፊት ለፊት የተቀመጠ ለእኔ ጀርባውን የሰጠ ሰው እንዳለ ተገነዘብኩ። በድጋሚ ወደ ውጭ በረዥሙ ከተነፈስኩ በኋላ እርምጃዬን ፈጠን አድርጌ ወደ እሱ ቀረብ አልኩ። አጠገባቸው እንደደረስኩ ሮዛ ከወንበሯ ብድግ ብላ ወደ ጎን ጠጋ አለችኝ። አብራት የነበረውን ሰው ለማየት ቸኩል ብዬ አንገቴን ጎንበስ እንዳደረግኩ የተከበሩትና ቀደም ባለው የስልጣን ጊዜ ባለስልጣን የነበረው አባቷን ተመለከትኩት። ልቤ ለምን እንደሆነ ባላቅም ደነገጠ። ተረጋግቼ ቁጭ ለማለት ሞከርኩ። ሰላምታ ከተለዋወጥን በኋላ የሚጠጣ ነገር እንድወስድ አስገደዱኝ። ነገር ግን ስለምን እንደሆነ ለማወቅ እየተሳቀቅኩ ተጠባበቅኩ። የታዘዘው ማኪያቶ ለእኔ ምላስ ትኩስ የሆነ ያህል ተሰምቶኝ ሊወርድልኝ አልቻለም ነበር። ተናነቀኝ። ንግግሩን የጀመረችው ሮዛ ነበረች። ዛሬ እዚህ የጠራን አንድ ትልቅ ጉዳይ እናማክር ነው። አባቷም የሮዛ ማብራሪያ እስኪያልቅ ያዘዘውን ነጣ ያለ ማኪያቶ ሳብ እያረገ በእርጋታ ተጠባበቀ። ሮዛ ከኔ አንድ እርዳታ እንደሚፈልጉ ከገለጸች በኋላ አባቷ ቀበል ብሏት የእሱን ንግግር ማድረግ ጀመረ። ኤልያስ ይቅርታ እንግዲህ ዶክተር አላልኩም እንግዲህ ሲል የውሸት ፈገግታውን ላፍታ አስመለከተኝ። ከአንተ የምንፈልገው አንድ ነገር ብቻ ነው። ሮዛ አንድ ትልቅ የታራሚዎች እስር ቤት ውስጥ በዋና ሐኪምነት ስራ እንደጀመርክ ነግራኛለች። ስለሆነም ከአንተ አንድ ውለታ እንፈልጋለን። ያለን ነገር ፈጽመን እንደጨረስክ የሚጠበቅብንን የገንዘብ መጠን እናስገባለን። ከዛ በፊት ደግሞ አሁን ላይ ሲል በእጁ ወደ ሮዛ ጠቆም አረገ። አባቷ ንግግር እያደረገ ሳለ በእጇ ስልኳን እየነካካች የነበረችው ሮዛ ይኸው ስትል ወደ እኔ ያስገባችውን 300,000 ብር አመላከተችኝ። አይኔ ብልጥጥ አለ። የገባኝ ነገር የዚህ ተንኮል ሴራን አስከፊነት ካወቅኩ በኋላ እኔ አሻፈረኝ ብልም መውጫ ቀዳዳ እንደማይኖረኝ ነበር። ይኸው ስትል ወደ እኔ ያስገባችውን 100,000 ብር አመላከተችኝ። አይኔ በልጥጣል። የገባኝ ነገር የዚህ ተንኮል ሴራን አስከፊነት ካወቅኩ በኋላ እኔ አሻፈረኝ ብልም መውጫ ቀዳዳ እንደማይኖረኝ ነበር። ማርታ እንድገድላቸው ነበር። ሁኔታ ግልጽ ብሎ መታየት የሚችል ነበር። እንደነሱ በውሸት ፈገግታ ማደባበስ የምችለው ነገር አልሆናለኝ። ፖሊስ ጣቢያ መሄድ ይኖርብኛል፣ ይሄ ማመልከት ይኖርብኛል ስላሰብኩ ሆኖም እንዴት ብዬ አልኩ መልሼ። ከሮዛና ከአባቷ ጋር ከተለያየው በኋላ ራሴ መቆጣጠርና መቋቋም አቃተኝ። ከአንዱ ባር ጎራ ብዬ ቁጭ አልኩ። ቀስቀስ ያለ ቢራ አዝዤ እየጠጣው ራሴን ለማረጋጋትና የነገሮችን ሁኔታ ለማገናዘብ ሞከርኩ። ሆኖም ምንም አይነት መውጫ ቀዳዳ ላገኝ አልቻልኩም። ወዲያ ያመራሁት ወደ ሆስፒታል ነበር። ስለ ማርታ ከዚህ በላይ አስቤ መጨነቅ የለብኝም። ያለውን ሁኔታ ለእሷ ማሳወቅ አለብኝ። ከምወድሽ ጋር ተማክሬ ማርታን አስጠራኋት። ሊገሏት እንደሚፈልጉና እንደምንም ጊዜ መግደያ ምክንያቶች ሰበብ ፈጥሬ ልጇን መውለድ እንዳለባት ከዛ እንደሞተች ማስመሰል ሌላ ምክንያቶችን እንደማመጣ አስረዳኋት። ነገር ግን እሷ ግራ ገብቷታል። በእርግጥ ሰዎቹ በጭካኔ የተሞሉ መሆኑን አላጣችውም ነበር። ከማርታ ጋር ነገሩን አስበንና ተማክረን ከጨረስን በኋላ ወደ ነበረችበት ከምወድሽ ጋር ተመለሰች። ካፍታ በኋላ እኔም ነገሩን በደንብ ማሰላሰል ጀመርኩ። እቅዴ ምንም እንከን ሊኖርበት ስለማይገባ ነገሩን ከሁሉም አቅጣጫ ማየት እንዳለብኝ አሰብኩ። እነ ሮዛን በዘዴ እያታለልኩ አንድ ወርን ወደፊት ገፋ ለማድረግ ሞከርኩ። ነገሩ ምን ያህል ውስብስብ እንደሆነ ምክንያቶች እየፈጣጠርኩ ለሳምንታት፣ ለወራት፣ እንደ ቀልድ ለ9 ወራት ያክል ማርታን አፍኜ ቁጭ አረኳት። በዚህ ጭንቅ ሁሉ መሀል ማርታ ቆንጅዬ ሴት ልጅ ተገላገለች። ልጅቷ ትንሽ ሙቀት ክፍል መግባት ስለነበረባት እሷን ወደዛ እንዲወስዷት አድርጌ እኔም finish up ሰራራሁ። ቀጣዩ ስራ የሚጠብቀኝ ማርታ ከቀዶ ጥገና ክፍል ከወጣች በኋላ በድንገት በተከሰተ ውስጣዊ ደም መፍሰስ ችግር ህይወቷ እንዳለፈ ማስመዝገብና እሷን ማሸሽ ነበር። ሆኖም ይህ ልጅ በእሷ ስም የማይመዘገብበትን ሁኔታ ማመቻቸት ነበረብኝ። ከሰዓታት በኋላ ጥሩን ዜና ለምወድሽ አበሰርኳት። ከዛ ባለፈ እኔ የሚተባበረኝ ዶክተር ጓደኛዬ ስለመጣ ነገሮች አልጋ ባልጋ እየሆኑልኝ ነበር።
ትንሿ ኤሊያና ሙቀት ክፍል መቆየት ስለነበረባት ምንም ነገር እንዳይከሰት ሙቀት ክፍል አቅራቢያ ሆንኩ። ማርታ ገና አልነቃችም ነበር። በጭንቀትና በድካም የዛለው ሰውነቴ ሲንቀጠቀጥ የተመለከተችው ነርስ አዘን ባለ አስተያየት ተመለከተችኝ። ዶክተር፣ የግድ እኮ እዚህ መሆን የለብህም፣ አታስብ፣ እኛ እዚህ ነን። ደግሞ እናትየውም ቤተሰቦቿም መጥተዋል አለችኝ ፈገግ ብላ። ይህም ቤተሰብ አልኳት ደንገጥ። ካልተሳሳትኩ የልጇ አባት ቤተሰብ ናቸው። ንግግሯ ከአፏ ሳያልቅ ተፈተለኩ። ጓደኛ የነበረው ረዳት ሐኪም ወደ እኔ አቅጣጫ እየመጣ ነበር። ዴቭ ነርሷ እንደምንም አባብላ አስወጣትና በእቅዳችን መሰረት ህፃኗን አሻትና ሮዛ ሳትመጣ አትቀርም፣ እባክህ ሳይደርሱብን አትቀርም አልኩ ቁርጥ ቁርጥ ባለ ድምፅ። የእቅዱ አባል የሆነ ዴቭ ሳያቅማማ ተስማምቶ ወደ ሙቀት ክፍል እሱም ተፈተለከ። እኔም በፍርሃት በሚንዘፈሰፈው ሰውነት እየገፋው ማርታ ወደ ተኛችበት ክፍል ደረስኩ። በቦታው የምወድሽ አልነበረችም። ልቤ ትርክክ አለ። ማርታ ለብቻው የተኛችበትን መጋረጃ ገለጥ እንዳረግ መሬት ላይ የሚንጠባጠብ ደም ተመለከትኩ። እጆቹ የተንቀጠቀጡ የማርታ የልብ ምት የሚቆጣጠረው ማሽን negative sign ያስመለክተኛል። ሰውነት የተንዘፈዘፈ የግዴን ወደ እሷ ቀረብ አልኩ። ማርታ አንገቷ ስር በኃይለኛው ደም ስሯ ተቆርጧል። ወደ እሷ ጠጋ አልኩ። በድን የሆነው ሰውነቷን ነካ አደረግኩ። እምባዬ ኩልል ብሎ ወረደ። ማርታ አልኩ። ሆኖም ማርታ አልነበረችም። ተቀድሜያለሁ። ልደርስላት አልቻልኩም ነበር። የእሷ ተባባሪ ነህ የሚል ድምፅ ከኋላ ይሰማኝ። ማርታ ላይ ድፍት ብሎ ያለው ሰውነቴን ቀና አድርጌ መለስ ስል ከሮዛ ጋር አይን ላይን ተያየሁ። ሮዛ በእጇ ስለት ይዛለች። እጇን በደም ተጨማልቋል። አንቺ ነሽ አልኩ በእንባ ታጥቤ። አዎ፣ የምወደውን ወንድሜ ገላብኛለች። ስለዚህ የምወደውን ወንድሜን የገደለችብኝን ሴት ደም ስሯን በጣጥሼ ገደልኩት። አንቧረቀች። እስካሁን አባቢ እጅህ እንዳለበት ሲነግረኝ አልሰማም ብዬ ተከራከርኩ። ለካስ አንተ ከማንም ነፍሰ ገዳይ ጋር ፍቅር ፍቅር ሲያጫውት ነበር አለች በንዴት ድምጿን ከፍ እያደረገች። እና ገደልሻት? ነፍሰ ገዳዩ ደፋሪው ቤተሰብሽ ያደረገው ነገር ሳያንስ አንቺ ምስኪኗን ጨክነሽ ገደልሻት። አንቧረኩ። ስህተቱ እኔ ጋ ነበር። ደሃ ማፍቀር ስህተት ነበር አለች። ተንደርድራ እኔን ለመግደል ወደ እኔ መጣች። መታገል ጀመርን። ካፍታ በኋላ መወድሽ ሽጉጥ ይዛ አነጣጥራ ወደ ሮዛ መጣች። ሮዛ መሳሪያው ልቀቂው ስትል በጩኸት ተናገረች። ካፍታ በኋላ ፖሊሶች ተረባርበው ከሌላ ያነሷት። ካፍታ በኋላ እኔ ለምርመራ ወደ ጣቢያ መራው። በሰዓቱ ማርታ የወለደችው ሕፃንን በሙቀት ክፍል ክትትል ሲያደርግ ቆይታ እንዳረፈች የውሸት ማስረጃችን እናቀረብን። ኤሊያና ለጊዜው ከኛ እንድትርቅ ተደረገ። ያደራ ልጄ ሮዛ በሰው ግድያ ታሰረች። እኔም ክሱ መስመር ከያዘና ሮዛ የጽኑ እድሜ እስራት እንደተፈረደባት ሳቅ ቀድሜ ያሸሸሁትን ገንዘብ ይዤ ከምወድሽ ጋር ወደ ትውልድ ሀገራችን አቀናን። አዲስ ህይወትና ማንነት ይዘን ህይወትን ከአዲሷ ልጅ ከኤሊያና ጋር ብለን ጀመርን። ኤሊያና ያደራ ልጅ የነበረች፣ መጠሪያ የማርታ ማስታወሻ የነበረች። ከ6 ወር በኋላ ለምወድሽ እሷን ጥዬ ለስራና ለትምህርት ወደ ስዊዘርላንድ ማቀና በሆንም ለልጅ ወደፊት የተሻለ ህይወት መሆኑን ስገነዘብ ተጽናናሁ። ሮዛና ቤተሰቦቿ በእሷ ክስ አማካኝነት በጊዜ ሂደት ቤተሰብ የሚሰራ ወንጀል መጋለጥና እጁ ያለበት ሁሉ ወህኒ መውረድ ጀመረ። ለካስ ለሁሉም ጊዜ ነበረው። አምባገነኑም አንድ ቀን መፍረሱ ማይቀር ነበር።